አክሊሉ ወይም አካሉ የሚባል በዚህ በኦርቶዶክስ አስተምህሮ ዙሪያ መልስ ሰጣለሁ የሚል የቤተክርስቲያኒቱ እውቀት የለውም። በእርግጥ ይሄ ካነበበው ከጉግል ላይ search ያደረገውን ነገር በእኛ አገልግሎት ዙሪያ መልስ ለመስጠት ይሞክራል። ጥሩ ነው። የቤተክርስቲያኒቱ ሽታም እንደሌለው ያው ያስታውቃል። የኔን አገልግሎት ለመተቸት እንደኔው በኦርቶዶክስ ቤተ እምነት ውስጥ ትንሽ መሰንበትና እኔ የነበርኩበት ማዕረግና እውቀት ደረጃ ላይ መድረስ ያስፈልጋል። ስለ ታቦት እኔ ስናገርና አንተ ስትናገር ልዩነት አለው። አንተ ጨርቅ ለብሶ ቄስ ተሸክሞት ነው የምታውቀው፣ ታቦት የሚባለውን እንጨት ማለት ነው። እኔ ግን ማቀው ዘይት እየቀባው ራቁቱን ነው ማቀው፣ ጨርቅ ሳይለብስ ነው ማቀው። መክተፊያ የሚመስል እንጨት ነው። ጠረጴዛ ብላችሁ መሰየም የጀመራችሁትም እኔ ከተናገርኩ በኋላ ነው። ዲያቆናት ንጹሐን እለ አቅለሉ ክነፊሆሙ ለተልእኮ ምስጢር በዲበ ዛቲ ጠረጴዛ የሚለውን እዚህ ኢንተርኔት ላይ የለቀኩት እኔ ነኝ። ያችን ነገር ይሄ ከሰዓታቱ ኩሎሙ የሚባል ጸሎት አለ። አንተ አታውቀውም። ተናገርኩ በኋላ እሷን ለቀምቀም አድርጋችሁ ያዛችሁና ጠረጴዛ ማለት ጀመራችሁ። እሱም አንድ ትልቅ ለውጥ ነው። ስለዚህ ከኔም ጋር ለመነጋገር ምንም position ኑም አይፈቅድለት። ቅዳሴውን የሚያውቁ ሊቃውንት ካሉ ከነሱ ጋር መነጋገር ይችላሉ። ከእንደናንተ አይነት ጨዋ የሰንበት ተማሪ ጋር አይደለም። ስርዓታችሁን ያዙ። አሁን እኔ ቅዳሴ ጎርጎሪዮስን ብጠቅስልህ ምኑን ነው የምታውቀው አንተ? መቅደስ ገብተህ ቀድሰህ አታውቅ። ዲያቆን አይደለ። እንደው ቅስናውን ተው፣ ዲያቆን አይደለ። የተባራሪ ነገር ይዞ ከሰንበት ትምህርት ቤት የቃረመውን ነገር ነው ሊናገር የሚሞክረው እንጂ ምንም እውቀቱም የለው።